ሰላም አለይኩም ወረህመቱላሂ ወበረካቱ። የአዩ ወሎ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እኔ ብቻ ነኝ ወይስ ማንኛችን ምንን ማለት ነው? አረብ ቤት ሆነን የኢትዮጵያ እንጀራ የሚያምረን፣ በቃ ረሃብ የላከብን፣ የእነሱ ምግብ የማይመቸን፣ እኔ በጣም እንትን እያለኝ ነው፣ እየተጎዳሁ ነው ማለት ነው። ምንም አይመቸኝም ምግባቸው ማለት ነው። ወላ የኢትዮጵያ ምግብ ስበላ ካላስ ሰላማዊ ሆኜ እውላለሁ፣ አይርበኝም ማለት ነው። እና ስንቶቻችን ነን የሚርበን? እውነት በጣም እንጃ። የሚበላ እኮ ሞልቷል አለን። የሚበላ ጠፍቶ አይደለም ረሃብ የምላችሁ ማለት ነው። ግን በቃ ያኔ እኛ ፍላጎታችን የለም ማለት ነው። እና ቪዲዮዬን እስከ መጨረሻው ተከታተሉ፣ share like አድርጉልኝ፣ እውነት አሳድጉ ዩቱቤን እሺ። እና ውዶችዬ እኔ ምንም እሺ ሊለኝ አልቻለም። ይሄው ከኢትዮጵያ ድረስ አስመጣሁኝ ይሄን እንትን ማለት ነው ድርቆሽ፣ ሽሮ በርበሬውንም ባለፈው ቪዲዮ ቀርጫለሁኝ ሲጀመር ማለት ነው። እና ስንቶቻችንን እንደዚህ እንትን ብለን ያለ ነው ተጎድተን ስንቶቻችንን? እና ቪዲዮዬን share like እንድታደርጉ ወደ ስራ ይገባለሁ ማለት ነው። እንደዚህ ክሽና ላይ እንትን ሰርቻለሁ ፍርፍር። ኑ አብረን እንብላ። አብረን ብንበላ ደስ ይለኝ ነበር። ይሄ ዛሬ ክሽን ያለች ፍርፍር ነው የምንሰራው ኢንሻአላህ። እንደዚህ አድርጌ ልሰራ ነው እላችኋለሁ። በደንብ ስናቁላላው ነው የሚጣፍጠው። እኔ በእርግጥ ፍርፍር ስፈረፍር እንትን ሽንኩርቱን ሳላበስል እወዳለሁ፣ ግን ደግሞ ስህተት ነው። እንደዚህ ሽንኩርቱን አብስለን ስንፈረፍረው ጣዕም ይወጣለት፣ ጣዕም ይኖረዋል ማለት ነው። ማሻአላ ሽንኩርቲቱ ደስ ስትል ጽድት ያለኝ ናት። Wow! ይሄ ውዶችዬ አሁን ሽንኩርቴ በሰል እያለ ነው። ማሻአላ ከድኛው ነበር ያው ስራ ላይ ስለሆንኩ አሁን ቲማቲም እጨምራለሁ። የምፈረፍረውን ፍርፍር ራሱ ትንሽ ነው። ሽንኩርቱን ቲማቲሞችን ትንሽ ትንሽ ናቸው የተጠቀምኩት። ቲማቲሙ ቀዝቃዛ ስለሆነ ለበለ። እሳቱን ጨምር አረኩበት። ሲከሸን የነበረ አሁን እልም አይልም መሰላችሁ? አይገርምም? አሁን ይህን ስከድነው እንደዚህ ትልልቅ የሆነው እልም ይላል ማለት ነው። ከድኛ በስለዋል። አሁን መፍላት ጀመረ። አቀዘቀዘው ጭምር ሳርገው ሳኡዲዎች ታውቃላችሁ ያለው ቅዝቃዜ ማለት ነው። ብስሚላ ይኸው አሁን እዚህ ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርት የበረዶ ቤት ነው። እኔ ሁሌም ማለት ነው ያው አንዴ ነው የምፈጨው ማለት ነው። አሁን እንግዲህ በርበሬ እንጨምራለን። በርበሬውን እዚህ ላይ የምጨምረው ለምን መሰላችሁ? ቅጥል አይልብንም። ሽንኩርቱ ላይ ሽንኩርት እንደሞቀው ብጨምረው ቅጥል ነው የሚለው፣ አይጣፍጥም ማለት ነው። እንደዚህ ግን ቲማቲሙ ላይ ከጨመርነው ማሻላ ምንም አይሆን ማለት ነው። ብስሚላ አንድ ማንካ ጨምራለሁ። ይሄ ብዙ ከለሩ አሪፍ ነው። እዚህ ላይ እንትን ይመስላል እንጂ በጣም አሪፍ በርበሬ ነው ማለት ነው። ይሄ የቤት በርበሬ ነው።
ይሄን አሁን ውሃ ጠብ እያደረግኩ እንዳይሸትብኝ ማለት ነው፣ እንዳይቃጠል በርበሬው ያው አረቦቹ ቤት ስለሚገን ማለት ነው። እሳቱን ቀነስ እያደረግኩኝ ቀስ አድርጌ አቁላለዋለሁ። ግንንን ነው የሚለው እዚህ አረቦቹ ቤት ማለት ነው። አስቸጋሪ ነው። ይሄ ውዶችዬ ውሃ ጠብ እያደረግኩኝ እንትን ብየዋለሁ። አሁን አንድ ማንካ ሽሮ ጨምርበታለሁ። ብስሚላ ሽሮዬ ካሜራው ላይ ነው እንጂ አሪፍ ነው ከለሩም ማለት ነው። ትንሽ ጨመር ላድርግበት፣ ሽሮ ወዳለሁ። በዛውም ሽሮ እንዲበላ ማለት ነው። ድስት እየተሽከረከረ ነው በአንድ እጅ ስልክ ስለያዝኩ ማለት ነው። በቃ እኔ ይሄ የሀበሻ ምግብ ካልበላሁ ልሞት ነው የማየው ማለት ነው። ቢስሚላ አንጀቴ እኮ ተሳበ፣ ልቤ ነው አንጀቴ የሚባለው ውስጤን ነው የሳበኝ። እውነት ስላልበላሁኝ የሀበሻ ምግብ በቃ ረሃብ ረሃብ ነው የጣለብኝ። አሁን ይሄን ውሃ ጠብ እያደረግኩኝ ቀስ አድርጌ እንትን እላለሁ ማለት ነው፣ አበስለዋለሁ። ይሄ ውዶችዬ ሽሮዬ ተንተከተከ። ሽሮ አልሆነም መሰላችሁ? ሽሮውን ስላበዛሁት ማለት ነው። ያኔ በጣም ነው የምወደው ሽሮ እና ቅቤ እዚህ አለኝ፣ ቅቤ ጨምራለሁ። ዋናው ለራሴ ስለሆነ እና አብስያታለሁ። ትክ ትክ ነው ያረኳት። ትክ ትክ ስራዬን እየሰራሁ አልታወቀኝም እና ክድና አደረኩት በሰለ ማለት ነው። አሁን እንጀራዬን አምጥቼ መጨመር ነው። ትንሽ እንትኑ ቅቤው ይዋሃድና ይሄው አሁን ድርቆሽ እንድጨምር ነው። Check አድርጌያለሁ። ያው ከውጭ ላይ ግቢ ላይ ስለሚሰጣ አያችሁ ድርቆሽ እንዴት እንደሚያምር ማሻአላ። እኔ የገረመኝ ድርቆሽ ይሄ ድርቆሽ ነው። ምንም ሳይበላሽ ሳይደቅ መምጣቱ ማለት ነው። በቃ ይቺ ድስት እኮ እየተወለወለ ምንም ይሸት ነው። እንዴት እንደሚጣፍጥ ሞክሬው ስለጣፈጠኝ ነው ማለት ነው። እንደዚህ አሁን ይቺን ክድን እናደርጋታለሁ። ምክክ ነው የምትለው እዛው ማለት ነው። እከድናታለሁ ነው እናንተን እያሳየሁ ቃሪያው እንድጨምር በአንድ እግር ማለት ነው እንጂ ከደን ሳደርገው እንትን ይላል ብስል ይላል ማለት ነው። ያኔ ድርቆሽ ትንሽ ከደን ስናደርገው አሪፍ ነው።